ዋና ዋና ዜና። በተንበራ ቀበሌ የተለመደው እገታና ግድያ መቀጠሉ ተሰማም። በአማራ ክልል በመንግስት ካድሬዎችና የጸጥታ ኃይሎች ላይ የሚፈጸመው ግድያ መባባሱ ተገለጸም። የተባበሩት አረብ ኤሚሬቶችና ኢትዮጵያ የድርሃምና ብር ቀጥታ ልውውጥ ለማድረግ መስማማታቸው ተነገረም። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙ ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። በተንበራ ቀበሌ የተለመደው ግድያና እገታ መቀጠሉ ተሰማም። በጭልጋ ወረዳ ተንበራ ቀበሌ አጋም የተባለ አካባቢ ከብት እያገዱ በነበሩ ነዋሪዎች ላይ ድንገተኛ ጥቃት ያደረሰው የአማራ ሽፍታም እገታ፣ ግድያና ዝርፊያ መፈጸሙን የቀበሌው ነዋሪዎች ለጃኖ ቅማንት ሚዲያ ተናግረዋል። ባሳለፍነው ሳምንት ይህ ወሮ በላ ሽፍታ በተጠቀሰው አካባቢ ድንገት በመግባት ሶስት ከብቶችን በጥይት ሲገድል አንድ አዛውንት አግቶ በመውሰድ የማስለቀቂያ ገንዘብ 400 ሺህ ብር መጠየቁን የመረጃ ምንጮቻችን ገልጸዋል። በዕለቱ ከአዛውንቱ ጋር ከብት ጠብቀው የነበሩ ሕፃናት ላይ ተኩስ ቢከፍትም ሩጠው በማምለጣቸው የተበሳጨው ሽፍታ እንስሳቱን በጥይት ደብድቦ መግደሉም ታውቋል። በተያያዘ ዜና ትላንት ሐምሌ 9 ቀን 2016 ዓ.ም ይህ አረመኔ ሽፍታ ወደ አካባቢው በመግባት ገብሬ ጸጋው የተባለን ወጣት ገድሎም የግል መጠበቂያ መሳሪያውን ይዞ መሄዱን የቀበሌው ነዋሪዎች ለጃኖ ቅማንት ሚዲያ ተናግረዋል። ከአማራ ቀበሌዎች ጋር በሚዋሰኑና በቅርብ ርቀት ላይ የሚኖሩ የቅማንት መንደሮች በአካባቢው የሚንቀሳቀሱ አረመኔ ሽፍታ ጥቃት ሰለባ ከሆኑ ሰነባብተዋል የሚሉት የቀበሌው ነዋሪዎች እገታ፣ ዝርፊያና ሰው ግድያ በየጊዜው ይፈጸማል ብለዋል። ህብረተሰቡ በሚገባ ራሱን አደራጅቶ ቀጠናውን በመጠበቅ ይህን ከመሰለ የሽፍታ ጥቃቶች ራሱን መከላከል ካልቻለም ለከፋ ችግር መጋለጡ አይቀርም ሲሉ ጉዳዩ ያሳሰባቸው የወረዳው ነዋሪዎች ገልጸዋል። በማዕከላዊና በምዕራብ ጎንደር ዞኖች የመንግስት ስርዓት ፈርሶ በሽፍታና ወንበዴ በላይነት እየተመራ በመሆኑም በየቀኑ የተለያዩ ወንጀሎች ያለምንም ተጠያቂነት እየተፈጸሙ መዝለቃቸውን በተመለከተ ጃኖ ቅማንት ሚዲያ ሲዘግብ መቆየቱም አይዘነጋም። ባሳለፍነው ሳምንት ማንነታቸው በውል ያልታወቁ ታጣቂዎች ተደራጅተው ጮንጮ ከተማ በሌሊት በመግባት ሶስት የመንግስት ሚሊሻዎችን ገድለው አምስት ሰዎችን አግተው መውሰዳቸውም አይዘነጋም። የአካባቢውን ሰላምና ደህንነት ማስጠበቅ ያልቻለው የጭልጋ ወረዳ ባለስልጣን ቡድን የጸጥታ ኃይሉን አደራጅቶ ህብረተሰቡን ከሽፍታ ከመከላከል ይልቅ ህብረተሰቡን ስብሰባ እየጠራም ከጉዳዩ ጋር በማይገናኝ አጀንዳ እያወያየ አሰልችቶታል ተብሏል። በተመሳሳይ ባለፈው ወደ ሰርጢያ ቀበሌ ዘልቆ የገባው ጽንፈኛ ታጣቂ የሁለት ሚሊሻዎችን መሳሪያ ነጥቆ መውሰዱን ጃኖ ቅማንት ሚዲያ ዘግቦ ነበር። በመተባበር ህብረተሰቡ በየአካባቢው ራሱን አደራጅቶ ቀጠናውን ከመጠበቅ ውጭ የተሻለ አማራጭ የለም የሚሉት የጭልጋ ወረዳ ነዋሪዎች መንግስት ደህንነታችን ይጠብቃል ብሎ የሚዘናጋ ህዝብ ለከፍተኛ ጉዳት መጋለጡ አይቀርም ሲሉ አስጠንቅቀዋል። በአማራ ክልል በመንግስት ካድሬዎችና የጸጥታ ኃይሎች ላይ የሚፈጸመው ግድያ መባባሱ ተገለጸም። ከፍተኛ የደፈጣ ጥቃቶችን እየፈጸመ ያለው ፋኖ ያገኘውን አጋጣሚ ሁሉ በመጠቀም ተናጠላዊ ግድያዎችን አጠናክሮ መቀጠሉም ታውቋል። የተደራጀ መዋቅር ኑሮት በአንድ ማዕከል ባይመራም በአማራ ስም የተደራጀው ፋኖ የተባለው ኃይል በየአካባቢው ታጥቆ በመንቀሳቀስ ግድያዎችን ጨምሮ የተለያዩ ጥቃቶችን መፈጸሙን ቀጥሏል። ይህ ኃይል ባለፈው እሁድ ሐምሌ 8 ቀን 2016 ዓ.ም በወልዲያ በሚገኝ አንድ ፖሊስ ጣቢያ ላይ ጥቃት ፈጽሞ ቁጥራቸው በውል ያልታወቀ የፖሊስ አባላትን ሲገድል በርካቶችን አግቶ መውሰዱም ታውቋል። በተመሳሳይ ትላንት ምሽት በባህር ዳር ከተማ ለጊዜው ስሙ በግልጽ ያልተጠቀሰ አንድ የፖሊስ ኢንስፔክተር ላይ በታጣቂዎች በተፈጸመ ጥቃት ሕይወቱ ሳያልፍ እንዳልቀረ ተመላክቷል። ባለፈው እሁድ ከሌሊቱ 7 ሰዓት ጀምሮ በሰሜን ወሎ ዞን ወልዲያ ከተማ በሚገኝ አንድ ፖሊስ ጣቢያ ላይ ታጣቂዎች ድንገት በከፈቱት ተኩስ አንድ የአድማ ብተና አባልን ጨምሮ ሶስት የፖሊስ አባላት ሕይወታቸው እንዳለፈናም ሌሎች ሶስት የፖሊስ አባላት ደግሞ እንደቆሰሉ ቢቢሲ አካባቢውንና የሆስፒታል ምንጮችን ጠቅሶ ዘግቧል። በተመሳሳይ ከሳምንታት በፊት በክልሉ የኦሮሞ ልዩ ዞን አስተዳዳሪ ከመስጂድ ሲወጣ በኬሚሴ ከተማ በፋኖ ታጣቂዎች ተገድሎም የአማራ ብልጽግና ጭምር በአስተዳዳሪው ድንገተኛ ሞት አዝኛለሁ የሚል መረጃ ማሰራጨቱም አይዘነጋም። በክልሉ ባለው የጸጥታ ችግር ምክንያት የብልጽግናን መንግስት ይደግፋሉ የተባሉ ባለሀብቶችን ጨምሮም አርሶ አደሮች፣ የመንግስት ሰራተኞችና ዝቅተኛ የስልጣን እርከን ላይ የሚገኙ የብልጽግና ሰዎች ራሱን የአማራ ፋኖ ብሎ በሚጠራው የታጠቀ ኃይል ንብረታቸው እየተዘረፈና እየወደመ እንዲሁም ነጻ እርምጃ እየተወሰደባቸው ይገኛል። አሁን ላይ ፋኖ በተባለው ኃይል ጥቃት የሚፈጸምባቸው ከዚህ በፊት የፋኖ አባል ነኝ ብለው ከብልጽግና ጋር ወደ ትግራይና ወደ ሌሎችም አካባቢዎች በራስ ተነሳሽነት የዘመቱም የታጠቁ ኃይሎችንና መንግስትን በገንዘብና በሞራል ሲደግፉ የነበሩና ፋኖ ከብልጽግና ጋር ውጊያ ሲከፍት የበሰበሰ ዝናብ አይፈራም በሚል ከመንግስት ጋር ጸንተው የቀጠሉት ላይ መሆኑ ታውቋል። ተናጠላዊ ግድያዎችና እገታዎች ዛሬም በተለያዩ የክልሉ አካባቢዎች ተጠናክረው የቀጠሉ ሲሆን ብልጽግናም ይህን ወንጀል ማስቆም ተስኖት በርካታ ባለሀብቶችና የራሱ ካድሬዎች ንብረታቸውንና ቤተሰቦቻቸውን ወደ መሀል ሀገር ማሸሸቱን ቀጥለዋል። በሌላ በኩል ላለፉት 11 ወራት በመላው አማራ ክልል ተዘግቶ የነበረው ኢንተርኔት ባለፈው እሁድ መለቀቁ የታወቀ ሲሆን ከዚህ በፊት በመንግስትና በፋኖ ኃይሎች መካከል በተደረጉ ዘፈቀዳዊ የተኩስ ልውውጦች ምክንያት የተፈጸሙ ወንጀሎች ወደ ሚዲያ መውጣት ጀምረዋል።
የተባበሩት አረብ ኤምሬቶችና ኢትዮጵያ የቀጥታ የድርሃምና የብር ልውውጥ ለማድረግ የሁለትዮሽ ስምምነት መፈራረማቸውን የዜና ምንጮች ይፋ አድርገዋል። ስምምነቱን የፈረሙት የተባበሩት አረብ ኤምሬቶች ማዕከላዊ ባንክ ገዢ ካሊድ መሐመድ ባላማና የኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ ምህረቱ መሆናቸው ታውቋል። ሁለቱ ወገኖች ከዚህ በተጨማሪ ድንበር ተሻጋሪ ግብይቶችን በድርሃምና በብር ለማድረግ የግብይት ክፍያዎችንና ተያያዥ መልእክቶችን የማገናኛ ስርዓቶችን ለመዘርጋት የሚያስችል ማዕቀፍ የሚፈጥር የመግባቢያ ሰነድ መፈራረማቸውን ምንጮች ዘግበዋል። የገንዘብ ልውውጥ ስምምነቱ የተባበሩት አረብ ኤምሬቶች ማዕከላዊ ባንክና የኢትዮጵያ ብሔራዊ ባንክ እስከ 3 ቢሊዮን ድርሃም እና 46 ቢሊዮን ብር የሚደርስ የቀጥታ ልውውጥ እንዲያደርጉ የሚፈቅድ ነው ተብሏል። ስምምነቱ ሁለቱ ሀገራት የንግድ ልውውጣቸውን በራሳቸው ገንዘብ እንዲያደርጉ ከማስቻሉ ባሻገር በሁለቱ ባንኮች መካከል የእውቀት መጋራትን ስለሚፈጥር የፋይናንስና የባንክ ትብብርን የበለጠ ያጠናክራል፣ እንዲሁም የሁለቱን ሀገራት ልማት ይደግፋል ሲሉ ምንጮች ተናግረዋል። የሁለትዮሽ የገንዘብ ልውውጥ ስምምነቱና የመግባቢያ ሰነዱ የሁለቱን ሀገራት ምጣኔ ሀብታዊ ትብብር በግልጽ ያመላከተ ነው ቢባልም፣ ጉዳይን በከፍተኛ ጥርጣሬ የሚመለከቱ ኢትዮጵያውያን የተባበሩት አረብ ኤምሬቶች ከጠቅላይ ሚኒስትር አብይ አህመድ ጋር በፈጠረችው መርህ አልባ ግንኙነት ኢትዮጵያን ወደ እጅ አዙር ቅኝ ግዛት እያስገባቻት ነው ሲሉ ስጋታቸውን ይገልጻሉ። የብልጽግናው መንግስት የሀገሪቱን ምጣኔ ሀብት፣ ፖለቲካና አስተዳደር የሚመራባቸውን ፖሊሲዎችን በግልጽ ለሕዝብ ይፋ አድርጎ ስለማያውቅ ከላይ ከላይ በሚታዩ ስምምነቶች የተሸፈኑ ድብቅ አጀንዳዎችን ከተባበሩት አረብ ኤምሬቶች ጋር ሊያካሂድ ይችላል የሚሉ ጥርጣሬዎችም ተበራክተዋል። ጠቅላይ ሚኒስትር አብይ አህመድ በትረ መንግስቱን ተቆጣጥረው ሀገሪቱን በዘፈቀደ መምራት ከጀመሩበት 2010 ዓ.ም ወዲህ በፈጠሩት የእርስ በርስ ጦርነትም ሆነ በሌሎች ጉዳዮች የተባበሩት አረብ ኤምሬቶች እጅ ገዝፎ እየታየ ነው ተብሏል። በምጣኔ ሀብትና ማህበራዊ ጉዳዮች በኩል በግልጽ በተፈረሙ ስምምነቶች የተሸፈኑ ስውር ፖለቲካዊና ሃይማኖታዊ አጀንዳዎች አሉ የሚሉት አስተያየት ሰጪዎች፣ ጠቅላይ ሚኒስትር አብይ አህመድ ከተባበሩት አረብ ኤምሬቶች ጋር እያደረጉት ያለው መርህ አልባ ግንኙነት በሀገራችን ላይ ትልቅ ጥፋት ከማምጣቱ በፊት እንዲቆም ጠንካራ ትግል መደረግ አለበት ብለዋል። ሁሉን ጉዳይ በጥርጣሬ መመልከት ተገቢ ባይሆንም ከሀገሪቱ የውጭ ጉዳይ መርሆች ባፈነገጡ መንገዶች በግለሰብ መሪዎችና በባለስልጣናት ስሜት ብቻ የሚደረጉ የውጭ ግንኙነቶችን ማረምና ማስተካከል ግድ ይላል ተብሏል። ውድ አድማጮቻችን፣ ለዛሬ የነበሩን ዘገባዎችን ይመስሉ ነበር። መልካም ጊዜ ይሁንላችሁ።